ከዛሬ 12 ዓመት በፊት ነበር ለሁሉም የጽዳት አገልግሎት ስራው የተጀመረው። ይህን ስራ እንዲጀምሩ ዋነኛ ምክንያት የሆነው በጊዜው አንድ ግለሰብ ህንፃ ገንብቶ ይጨርሳል፣ ግን ደግሞ ኃላፊነት ወስዶ የሚያጸዳለት አላገኘም ነበር። ይህን ክፍተት በመመልከት ነበር ወይዘሮ ፀሐይ በለጠና አቶ ካሳሁን መኮንን ለምን ቤት ለቤት የጽዳት አገልግሎት መስጠት አንጀምርም በሚል ወደዚህ ስራ የገቡት።
ለአንድ ስራ ጉዳይ ሄደን፣ ለሌላ ስራ ጉዳይ ሄደን ቤቱን ህንፃውን ሰርተው ጨርሰው የሚያጸዳላቸው ሰዎች ያጣሉ። ከዛ ለምን ይሄንን በላኔ ከዛ በፊት ለ15 ዓመት ያህል በ laundry ስራ ውስጥ ነበርኩኝ። የ laundry ስራ ነበር የምሰራው፣ ሙያ የ laundry ባለሙያ ነበርኩኝ። ከዛ ሰዎቹ ጠርተው አማከሩኝ። ይህንን ምንድን ነው የምናደርገዋል? አይ ይሄ እኮ በሌላው ዓለም ላይ የተለመደ ነው። እኛ ዓለም ላይ ግን እኛ ሀገር ውስጥ ግን እንደዚህ አይነት ነገር በብዛት የተለመደ ስላልነበረ መነሻችን የነዛ ሰዎች ችግር ነው።
በእርግጥ ቤት ለቤት የጽዳት አገልግሎት በሌላው ዓለም በስፋት የሚሰራበት ዘርፍ ቢሆንም ከዛሬ 12 ዓመት በፊት ግን በሀገራችን የተለመደ የስራ መስክ አልነበረም። እነርሱም በዘርፉ የነበረውን ክፍተት በመጠቀም የስራ እድል ፈጠሩ። ዘመናዊ መሳሪያዎችን በመጠቀም ቤት ለቤት እየሄዱ የጽዳት አገልግሎት ይሰጣሉ። የጽዳት አገልግሎቱ ቀላል የማይባሉ የቤት ቁሳቁሶችንና ህንፃዎችን ያጸዳሉ።
ህንፃዎች የመሰረታዊ መወጣጫ የደረጃ ቦታዎችን፣ መታጠቢያ ቤቶችን እነዚህን የ outsource ስራ አገልግሎት እንሰጣለን። አንደኛው ፓኬጅ ነው። ሁለተኛው የምንጣፍ፣ መጅሊስ፣ ሶፋ እነዚህን የመሳሰሉት ለመኖሪያ ቤትና ለቢሮዎች እነዚህን የመሳሰሉት ጠቅላላና deep cleaning አገልግሎት after construction፣ ከ construction በኋላ ደግሞ ያሉትን ደግሞ የህንፃ ጽዳት አገልግሎት እንሰራለን። አፓርትመንቶች፣ ለ office የሚሆኑ ቢሮዎችን እነዚህን። የምንጠቀመው ሻምፖ የራሱ የ carpet ና የሶፋ ራሱን የቻለ አለ። የምንጠቀመው vacuum መሳሪያም ደግሞ ጨርቁን እንዳይጎዳው አድርጎ አላለ vacuum ውሃው ወደ ውስጥ penetrate አድርጎ በደንብ ዘግጦ እንዳይገባ ያደርጋል። በቃ ስለዚህ በማሽን እንዲያጥቡ ነው የሚመከረው። ከነዚህ ውጪ መጠቀም ጨርቁን ለአደጋ ያጋልጣል። ጨርቁ እንዲቀደድ፣ እንዲበሳሳ፣ bleach እንዲያደርግ ባልሆነ ሻምፖ ወይም ደግሞ ፈሳሽ ሳሙና የምንጠቀም ከሆነ ጨርቁ ይጎዳል፣ ሶፋውም እድሜው ያጥራል ማለት ነው።
አዲስ አበባ ከጊዜ ወደ ጊዜ እንደማደጓ መጠን የጽዳት ኢንዱስትሪውም ለብዙዎች የስራ እድል መፍጠር የሚችል ዘርፍ መሆኑን አቶ ካሳሁን አንስተው 25 ለሚሆኑ ዜጎች የስራ እድል እንደፈጠረም ተናግረዋል።
ወደ 25 ሰው ስራ እድል ፈጥረናል። አሁን እንግዲህ እንደ እግዚአብሔር ፈቃድ ደግሞ በሚቀጥለው ዓመት ላይ ወደ 150 ልጆች ለማድረግ አቅደን ተነስተናል። ምንጣፍ በካሬ 60 ብር ነው። ሶፋ በአንድ ሙሉ ሶፋ 1500 ብር ነው። ሙሉ ጽዳት ደግሞ እንደ ቤቱ፣ እንደ ህንፃው፣ እንደ መቆሸሹ እያየን አለ አይደለም፣ በዛ ተመስርተን ዋጋ እናቀርባለን። እነዚህ ያው የሚታዩ ስለሆኑ፣ የሚታወቁ ስለሆኑ እነዚህ price ኣቸው fixed ነው፣ የታወቀ ነው።
እንደዚህ ያለው የጽዳት አገልግሎት ጊዜን፣ ጉልበትን ከመቆጠብ አንጻር እንዲሁም ዘርፈ ብዙ ጥቅም እንዳለው የነገሩን ደግሞ የዚህ አገልግሎት ተጠቃሚዎች ናቸው።
ፕሮግራም ስላለኝ ቤት ውስጥ ባጸዳም አይደርስልኝም ቶሎ። እነሱ ግን ዛሬ አጽድተው ለነገ ስለሚደርስ ለዛ ነው ያጸዳሁት። ሳጸዳው ቤት አጽድቼ ስለማቅ ነው። ውሃ በጣም ይፈጃል ቤት ውስጥ ስናጸዳ ማለት ነው። ድካምም ደግሞ በጣም አለው፣ ጊዜም ይወስዳል። ግን ያው እንደምታዩት አሁን መጥተዋል። አጽድቶ ጊዜም ሳይወስድ የእኛም ውሃ አይበክንም፣ እኛም ከጉልበታችን ትንሳንል በቀላሉ ዘዴ ነው።
ምንጣፍን ወስደሽ ልታጸጂ ትችላለሽ። አሁን ለምሳሌ እንደ ሶፋ፣ ወንበር ማጓጓዙም ራሱ ከባድ ነገር ነው። ግን ቤት ለቤት ሲሆን እቃሽ የመጎዳት እንትኑ አይኖረውም። ከዛ ውጪ ደግሞ የሚቀመጥበት ቦታ ነው። ራሱ ቤትንም እኮ በ professional አጽጂዎች ቢጸዳ የተሻለ ነው። አንዳንድ የቤት ጽዳትም የቤት እኛም ራሱ ምኖር የማናየው፣ የማንደርስበት፣ የማንደፍረው እንትኖች አሉ። እነሱ ግን መጥተው ቢያጸዱት አንደኛ ሙያቸውም ነው፣ የተሟላ እቃም ስላላቸው በጣም ከብዙ angle ኡ ጥሩ ነው ቤት መጥቶ ማጽዳቱ። አንደኛ እቃም አይጎዳም እንዳልኩሽ። አሁን ሶፋ ሙሉ ሶፋ እንትን ቢል ከባድ ነው። አንደኛ ወጪም አለው። በትራንስፖርት ተጭኖ ነው የሚሄደው። ሲመጣም በትራንስፖርት እንትን ነው፣ ሲወርድም ሲመጣም እዛ ጋር መጉላላት አለው። እዚህ ግን ቤት እያየሽው እንዲሁም ቅር ያለሽ ነገር ሁላ ካለ ይህም ራሱ ያልጸዳ ነገር አለ፣ ይህም መስተካከል አለበት እያልሽ ታጸጂዋለሽ።
ለሁሉም የጽዳት አገልግሎት ስራውን ከዚህ በላይ የማስፋትና ለተጨማሪ ሰዎች የስራ እድል የመፍጠር እቅድ እንዳለውም አቶ ካሳሁን መኮንን ተናግረዋል።